ሰላም ሰላም፣ እንደምን አላችሁ? በዚህ ቪዲዮ ህፃናት በቀን ውስጥ ምን ያህል የላም ወተት መጠጣት እንዳለባቸው እናያለን። እንደሚታወቀው ህፃናት 1 ዓመት ከሆናቸው በኋላ የላም ወተት መጠጣት እንዲጀምሩ ይመከራል። ነገር ግን ምን ያህል የላም ወተት በቀን ውስጥ መስጠት እንዳለቦት አሳስቦታል? ከዚህ ቀጥሎ ህፃናት በተለያየ እድሜያቸው ላይ ምን ያህል የላም ወተት መጠጣት እንደሚችሉ በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ለህፃናት የላም ወተት ማስተዋወቅ ስንጀምር በቀን አንድ ጊዜ ጡት ወይም የፎርሙላ ወተት የምንሰጥበትን ጊዜ በላም ወተት መተካት፣ ከዚያም ቀስ በቀስ የላም ወተት የምንሰጥበትን ጊዜ እየጨመርን መሄድ እና ሌሎችን እየቀነስን ስንሄድ በቀላሉ የላም ወተትን ህፃናት በመደበኛነት እንዲወስዱት ማስለማመድ እንችላለን። ሌላው መጀመሪያ ላይ አካባቢ ወተቱን እስኪለምዱት በውሃ እያቀጠንን ብናጠጣቸው ጥሩ ነው። በዚህም ጊዜ ለማስጀመሪያ በቀን ከ4 እስከ 6 አውንስ ወይም ከ120 እስከ 180 ሚሊ ሊትር ትንሽ መጠን ብቻ የላም ወተት ለህፃናት መስጠት በቂ ነው። ለህፃናት በየቀኑ እንዲጠጡ የሚመከረው የላም ወተት መጠን በእድሜያቸውና እንደየአመጋገብ ፍላጎታቸው ይለያያል። ህፃናት እድሜያቸው ከ12 እስከ 24 ወር ሲሆን በየቀኑ ከ16 እስከ 24 አውንስ ወይም ከ480 እስከ 720 ሚሊ ሊትር ወይም ከ2 እስከ 3 ኩባያ የላም ወተት መውሰድ ይችላሉ። ይህም መጠን እንደ ካልሲየም እና ቫይታሚን ዲ ያሉ ጠቃሚ ንጥረ ነገሮችን ህፃናት እንዲያገኙ ይረዳል። የህፃናትንም ምግብ ከተለያዩ ጤናማ ምግቦች ጋር ማመጣጠኑንም ያረጋግጡ። ከ2 እስከ 3 ዓመት ዕድሜ ለሆናቸው ህፃናት በየቀኑ ከ16 እስከ 20 አውንስ ወይም ከ480 እስከ 600 ሚሊ ሊትር ወይም ከ2 እስከ 2.5 ኩባያ ወተት ሊጠጡ ይችላሉ። ቅቤው የወጣለት ወይም ዝቅተኛ ቅባት ወይም low fat ወተት ብዙውን ጊዜ በዚህ ዕድሜ ላሉ ህፃናት መስጠቱ ይመከራል። ስለዚህ ወደ ዝቅተኛ ቅባት የወተት አማራጮች መቀየር ይችላሉ። እድሜያቸው ከ4 እስከ 8 ዓመት ለሆኑ ህፃናት በቀን ከ20 እስከ 24 አውንስ ወይም ከ600 እስከ 720 ሚሊ ሊትር ወይም ከ2 እና ግማሽ እስከ 3 ኩባያ ድረስ የሚጠጋ ወተት በዚህ እድሜ ቢጠጡ ጥሩ ነው። ይህም ህፃናት በማደግ ላይ ያሉ የካልሲየም ፍላጎታቸውን ለማሟላት ይረዳል። ያስታውሱ፣ እስካሁን ያየናቸው አጠቃላይ መመሪያዎች ናቸው። ህፃናት የሚወስዱትንም የወተት መጠን ከሌሎች ምግቦች ጋር አብረን ቀላቅለን የምንሰጣቸውንም ከግምት ውስጥ ማስገባት ያስፈልጋል። በተጨማሪ ሁል ጊዜ ልጆን ልዩ ፍላጎቶች ማሟላቱን ለማረጋገጥ የህፃናት ሐኪሙን ማነጋገር ጥሩ ነው። ቪዲዮውን ስለተመለከቱ እናመሰግናለን። በቀጣይ በሌላ ጠቃሚ መረጃ እስከምንገናኝ በደህና ቆዩ።